2016 ከማለቁ በፊት አምና የጻፍኩትን journal review እያደረኩት ነበርና በጣም ብዙ ነገር ነው happen ያደረገው። አዲስ አበባ move ካደረግኩኝ በኋላ remotely የምንሰራው ስድስት ሰዎች ነበረን። አሁን 29 ሰው ነው company ላይ እየሰራ ያለው። ምንም office አልነበረም። Office ቀይረን አሁን G+4 building ላይ ነው ያለነው። Even financially ቢሆን አንድ ቢዝነስ ነበር የነበረኝ። አሁን ሁለተኛ ቢዝነስ አዳርገናል። መኪና አልነበረኝም ስመጣ፣ መኪና ቀይሬያለሁኝ። So አንድ ዓመት በማይሞላ ጊዜ ውስጥ እነዚህን ነገሮች እንዳደርግ ያስቻሉ ብዬ የማስባቸውን ስድስት ህጎች ዛሬ እነግራችኋለሁኝ። ለእኔ ከሰሩልኝ ለእናንተ የሚሰሩላችኋል ብዬ አስባለሁኝ። 2017 ላይ እነዚህን apply ካደረጋችኋቸው የሆነ ቦታ ላይ ራሳችሁ ታገኙታላችሁ የዓመቱ መጨረሻ ላይ። So እንጀምር። የመጀመሪያው ነገር ራሳችሁን ተቀበሉት። Self acceptance የሚባል ነገር አለ። በቃ loser ከሆንኩኝ አዎ loser ነኝ። እጄ ላይ ምንም ነገር የለም። አዎ እጄ ላይ ምንም ነገር የለም። ብዙዎቻችን confront ማድረግ የማንፈልጋቸው አይምሯችን ውስጥ በጣም ብዙ አይነት ጩኸቶች አሉ። Like ልክ አይደለም፣ ያለህበት ቦታ stuck አድርገሃል፣ ደስተኛ አይደለህም፣ በ relationship ደስተኛ አይደለህም፣ በቤተሰብ ደስተኛ አይደለህም፣ ጥሩ income እያገኘህ አይደለም። Like እነሱን ነገሮች confront ማድረግ ስለማንፈልግ፣ መልስ እንደሌለን ስለምናስብ ሁልጊዜ ignore ነው የምናደርጋቸው። ግን like confront አድርጉት ራሳችሁን። በቃ ብዙዎቻችን like ብዙ urgent የሚመስሉ የሚያስቸኩሉ ጉዳዮች፣ ብዙ የምንሯሯጥባቸው ነገሮች በየጊዜው ስለሚኖሩ ወደኋላ ተመልሰን reflect አድርገን ምን ላይ ነው ግን ያለሁት የሚለው ነገር even check አናደርጉም። አብዛኛው ሰው social media ላይ ነው ተጥዶ የሚውለው እንጂ የሆነ break ወስዶ ረጅም ሰዓት፣ 1 ሰዓት 2 ሰዓት ሊሆን ይችላል፣ even 30 ደቂቃ በቀን ከስራ ላይ break ወስዶ ምን ላይ ነው ያለሁት ራሱን check አያደርግም። እና ይሄ ነገር ምን ይሰጣችኋል? በህይወት urgent ያልሆነ ግን ደግሞ most important የሚባሉት ነገሮች፣ የእናንተ vision ኦች፣ ማሳካት የምትፈልጓቸው ህልሞች ከነሱ ምን ያህል መንገድ ርቃችኋል የሚለው ማየት ትችላላችሁ። ከዛ በተጨማሪ ራሳችንን accept ስናደርግ ሙሉ ለሙሉ ህይወታችን ላይ ለሚፈጠሩት ነገሮች በሙሉ responsible የምንሆነው እኛ ነን። ማለት ማንንም blame አናደርግም። Okay እንደዚህ እንደዚህ ነው፣ እኔ ጥፋተኛ። ይሄንን ማለታችን ሙሉ ለሙሉ control ኡ እኛ እጅ ላይ ያስገባዋል ማለት ነው። በእርግጥ ሁሉን ነገር በህይወት እንቀይረዋለን ማለት አይደለም። Right? ብዙ የማንቀይራቸው ነገሮች ይኖራሉ። የማንቀይራቸው ጓደኞች፣ የማንቀይራቸው ቤተሰቦች ይኖሩናል። እንደዚህ አይነት situation ሲያጋጥም I mean extreme የሚባለው መንገድ በራስ መንገድ ጉዞን መሄድ ነው። ሁሉም ሰው accept እንዲያደርገን፣ vision ኦቻችን እኛ delusional የሆነባቸው መንገዶች ኦ በርታ እንዲለን expect አናደርግም። So ከማንም validation ከመጠበቅ ይልቅ ራስን አውቆ ይሄ የኔ መንገድ ነው፣ ከተሳሳትኩኝም ኃላፊነቱን ራሴ እወስዳለሁ ብሎ መሄድ። ይሄ ከምታስቡት በላይ እኔን ረድቶኛል። የሆነ ጊዜ ላይ ራሴን ሳገኘው በሰዎች ተከብቤ ያለሁኝ ደስተኛ አይደለሁኝም፣ ባመጣሁት progress ደስተኛ አይደለሁም። So የሆነ ጊዜ በቃ ዮናስ እንደዚህ እንደዚህ ማድረግ አይፈልግም። ዮናስ ቅዳሜ ቅዳሜ ምሽት መውጣት አይፈልግም፣ መስራት ነው የሚፈልገው። በቃ ይሄን accept ማድረግ የቻለ ሰው ካለ እሰየው አብሮኝ ይኖራል። Accept የማያደርግ ሰው ደግሞ ካለ alright, move on። ሁለተኛው silly ሊመስላችሁ ይችላል። Trust me፣ በደንብ ነው የሚጠቅማችሁ። ስልካችሁን ቀይሩ፣ ወይም additional አንድ ስልክም ቢሆን ገዝታችሁ አዲስ SIM card አውጥታችሁ ያችን SIM card አዲስ ለምትተዋወቋቸው ሰዎች ተጠቀሙበት። የድሮ ስልክ 11ኛ ክፍል 12ኛ ክፍል እያለሁ ያወጣኋቸው ሲም ካርዶች ነበሩኝ እስከ አምና ድረስ እና የሚደውሉ ሰዎች እኔ ራሱ የረሳኋቸው ሰዎች ናቸው። Like access ኡ ስላላቸው ብቻ እዚህ ቦታ ላይ እኮ አይተንህ ምናምን ብሎ ይደውሉኛል። I mean ያን ነገር ጠለዋለሁ ማለት አይደለም፣ ግን የሆኑ በህይወት መቁረጥና ማስወጣት የምንፈልጋቸውን ሰዎች ልናስወጣቸው አንችልም። Like block ማድረግ rude ነት ሊሆን ይችላል። Right? ስለዚህ አዲስ ስልክ አዘጋጁ። አዲስ የምትተዋወቋቸውን ሰዎች፣ በስራ የምታገኟቸውን ሰዎች በሙሉ ያንን ስልክ ስጧቸው። ከዛ target የሚሆነው ከሆነ ጊዜ በኋላ የሚደወለው በቀን የሚጠራውን ስልክ ብዛት ከድሮ ስልክ ወደ አዲሱ ስልክ እንዲበልጥ ማድረግ ነው target ኡ። ይሄ ከምታስቡት በላይ ነው ህይወታችሁን የሚያቀለው። Trust me። ሶስተኛ የ social media consumption ኣችሁን fix አድርጉት። ማለት ይህንን እንዴት አድርጌ stress ላደርገው እንደምችል አላውቅም፣ ግን አብዛኛው ሰው like mindlessly ቲክቶክ ላይ scroll ሲያደርግ ነው የሚውለው። Really ግራ ነው የሚገባኝ። ኢትዮጵያ ውስጥ ነው ወይ ያለነው እስክንል ድረስ አንዳንድ ቪዲዮዎች ላይ የምናያቸው comment ኦች የምር እንደዛ የሚያስብ ሰው አለ ወይ እስክንል ድረስ ነው። እና በቀን ውስጥ በነዛ social media ዎች እያሳለፍነው ያለው ሰዓት ያቺ distraction በምን ያህል ደቂቃ በምን ያህል ሰዓት ዋና መስራት ካለብን ስራ ወደኋላ ሊጎትተን እንደሚችል you have no idea። Social media አሁን ላይ ህይወታችን እኮ እየመራን ያለ ነው እኛ በ social media ነው። እኔ ህይወቴ የተቀየረው በ social media ነው። በጣም ብዙ ሺህ ወጣቶች ህይወታቸው የተቀየረው በ social media ነው። ግን አብዛኛው ሰው ግን still ቁጭ ብሎ ሌሎች ሰዎች ህይወታቸው ሲቀየር ነው የሚመለከተው። You have no idea። Content creation አሁን በዚህ ዘመን shortcut ነው፣ literally shortcut ነው። የትኛውም status የትኛውም ሁኔታ ላይ ያለ ሰው ማለት ነው ስለሚሰራው ነገር social media ላይ content እየሰራ audience እያገኘ፣ ከዛ ያ audience ደግሞ እሱን እንዲያገኘው የሆነ access ቢያዘጋጅ፣ ከዛ ለዛ audience ደግሞ የሚሆን የሆነ product የሆነ service ቢያመጣ የሆነ ሰዓት ላይ ሳታስቡት ህይወቱ ተቀይሮ ታገኙታላችሁ። እና ምን ያህል ሰው ህይወቱ ሲቀየር እስክታዩት እንደምትጠብቁ አላቅም፣ ግን social media ህይወታችሁ ሊቀይር የሚችል ነገር ነው። አብዛኛው ሰው ግን ህይወቱን እያበላሸበት ነው ያለው። እና seriously ከዚህ በኋላ like የሚመጡላችሁ content ኦች እናንተን በሆነው educate የማያደርጓችሁ ከሆነ pointless ነው። Like እዛ ሰዓት ላይ I mean የምር like መሳቅ እኮ ጎል አይደለም። Especially like የስራ ሰዓት ላይ የምንሰራበት ሰዓት ላይ የሆነ ለመዝናናት መግባት ለእኔ በጣም pointless ነገር ነው። እና inspiration ለመውሰድ፣ idea ለመውሰድ፣ ለመማር በጣም አሪፍ ነገር ነው። ከዛ ውጭ ያለው ነገር በሙሉ ግን አጥፉት። አብዛኛው ሰው social media ላይ ሁለት nature ነው ያለው። Passive consumption የመጀመሪያው፣ እሱ ምንድነው?
ምን እየተከናወነ እንደሆነ አያውቅም። ከቪዲዮ ጀርባ ዝም ብሎ ያዳምጣል። የሚያስቀው ከሆነ ይስቃል፣ የሚያስገርመው ከሆነ ይገረማል። የተሰማውን emotion ኑን comment ላይ ይጽፋል እንጂ እንዴት ሰሩት፣ እነማን ናቸው ከዚህ ጀርባ ያሉት፣ ጥናቱ ምንድን ነው፣ እውቀቱን seek ማድረግ አይፈልግም። ከዛ በኋላ ያለውን ሰው instead የሆነ content መጥቶላችሁ ከሆነ feed ኣችሁ ላይ ሀሳቡ ምንድን ነው፣ ከዛ በኋላ ሄዶ research ማድረግ፣ ያን ነገር like ውስጥ ላይ እንዲቀር ማድረግ። አንዳንዴ social media ስጠቀም የሆኑ በጣም የምወዳቸው ሰዎች feed ኤ ላይ ይመጡና የሆነ ሀሳብ ይሰጡኛል። ያቺ ሀሳብ በጣም ይከብደኝና ጉግል ላይ ሄጄ search አድርጌው የሆነ ነገር አንብቤው ምናምን በቃ አንድ ቀን ሙሉ social media ላልገባ እችላለሁ። ያ ሀሳብ በቂ ነው፣ አይምሮዬን ይዞት ውሏል። እንደዛ አይነት aha moment የማይሰጣችሁ ከሆነ pointless ነው። ሁለተኛው selective ያልሆነ consumption ነው። ከዚህ በኋላ social media ችሁ ላይ የምትመለከቷቸው ወይም feed ኣችሁ ላይ እንዲመጡ የምትፈልጓቸው ሰዎች ራሳችሁ ምረጧቸው እንጂ platform ኡ የእናንተን ፍላጎት እያየ ወይም የትኛው distract ሊያደርገው ይችላል የሚለውን ነገር እያጠና የሚሰጣችሁን content በሙሉ consume አታደርጉት። ይሄ ነው ሳናስበው የሆነ ሰዓት ላይ scroll እያደረግን 45 ደቂቃ ይሄዳል፣ አንድ ሰዓት ይሄዳል። እንደዛ የሚሆንበት ምክንያት በደንብ nature ኣችንን ስለሚያውቁት skip የማናደርጋቸውን content ኦች feed ስለሚያደርጉልን ነው። እና ከዚህ በኋላ መርጣችሁ እነዚህ ሰዎች ይጠቅሙኛል የምትሏቸውን ሰዎች ብቻ follow ማድረግ፣ የእነሱን content ብቻ consume ማድረግ። ይህንን ካደረጋችሁ በቀናችሁ ውስጥ 2 ሰዓት 3 ሰዓት save ታደርጋላችሁ። Trust me። ጓደኞቼ የኔ ቲክቶክ ውስጥ አይገቡም ነበር፣ የኔ ኢንስታግራም ውስጥ አይገቡም ነበር። ምንም ሊያስደስታቸው ምንም ሊያስቃቸው የሚችል ነገር አያገኙ። Everything boring like to this day። በእርግጥ አሁን የለም፣ አልጠቀመውም ጭራሽ፣ ግን to this day ሌሎች ኢንስታግራም፣ ትዊተር ላይ፣ ሊንክድኢን ላይ ምናምን ብትገቡ የሚመጡላችሁ boring content ኦች ናቸው እንጂ የሚያስቅ፣ የሚያዝናና፣ የሆነ አይምሮን distract የሚያደርግ ነገር በሙሉ አታገኙም። እና distraction ሲባል just social media ላይ የምታሳልፏት time ብቻ ሳትሆን እሱን በማሰብ ስለዛ ነገር ለሰዎች በማውራት የምታሳልፉትንም ጊዜ አስቡት። So አራተኛው በተቻለ መጠን as soon as possible cash flow secure ለማድረግ ሞክሩ። ማለት በጣም ብዙ ሰው ያለው እኛ የሆነ ስራ ለመስራት መሞከር፣ የሆነ ያህል ገንዘብ ለማስከፈል ምናምን፣ እሱ ሁሉ ነገር አሪፍ ሆኖ ሳለ ግን ሁላችንም እንደ target እንደ ጎል ልንሰራ የሚገባው cash flow secure ለማድረግ ነው። ያ ማለት ከወር ወር sustain የሆነ income አለኝ ወይ ነው። Older generation ህንፃ የሚገነቡት፣ ቤት የሚያከራዩት ምናምን ያ ነው። በቃ stable ሆኖ ለመኖር በየወሩ የሚገባ የሆነ ያህል income አለ፣ እሱ እርግጠኛ መሆን እንፈልጋለን ነው። እና especially ደግሞ survival mode ላይ መግባት የማንፈልግ፣ እኔ አሁን በጣም ብዙ freelancer ጓደኞች አሉኝ፣ ብዙ ትላልቅ ፕሮጀክቶችን የሚወስዱ ሰዎች አሉ። እና yeah, like የሆነ ፕሮጀክት መጥቶ 3 ወር ሊወስዳችሁ ይችላል፣ ወይም ለ2 ወር የሚቆይ፣ ለወር የሚቆይ የሆነ ስራ ልታገኙ ትችላላችሁ። ግን እሱ ካለቀ በኋላ ተመልሶ crisis ውስጥ ወይም ደግሞ የዛን የሰራችሁትን ገንዘብ ድጋሚ እሱን እየበሉ መቆየት አያስፈልግም። So በተቻለ መጠን as soon as possible cash flow እንዴት ነው secure የምታደርጉት? የመጀመሪያው ነገር እናንተ የምትሰጡት major service ካለ ወይም ከ client ጋር የምትሰሩበት የሆነ ስራ ካለ በተጓዳኝ ልትሰሩት የምትችሉትና ከወር ወር ሊቀጥል የሚችል ምን አለ? ለምሳሌ እንበልና website developer ከሆናችሁ የሆነ ፕሮጀክት መጥቶ ለ3 ወር ያህል በጣም ትልቅ website እየሰራችሁ ነው፣ right? ከዛ ግን ያ 3 ወር ካለቀ በኋላ ተጨማሪ ሌላ ፕሮጀክት እስኪመጣ ድረስ ያለውን gap fill ለማድረግ ያንን ፕሮጀክት እየሰራችሁ የተወሰኑ ተማሪዎችን programming ልታስተምሯቸው ትችላላችሁ። እነዛ ተማሪዎች በየወሩ የሚከፍሉ ከሆነ፣ let's say አንዱ ተማሪ 4,000 ብር ቢከፍል 10 ተማሪ የምታስተምሩ ከሆነ 40,000 ብር ማለት ነው በወር። ስለዚህ እነሱ ተማሪዎች በየወሩ ይከፍላሉ። ልክ ወሩ ሲያልቅ ድጋሚ advertise ታደርጋላችሁ፣ ሌሎች ተማሪዎች ትቀበላላችሁ። ይሄ በየወሩ secured የሆነ ልትኖሩበት የምትችሉት cash flow ይሰጣችኋል ማለት ነው። በፕሮጀክት የምታገኙትን ገንዘብ ወደ ሌላ material እቃ መቀየር ካለባችሁ ወይም ደግሞ I don't know ሌላ service፣ ሌላ ቢዝነስ መጀመር ካለባችሁ diversify እንድትሆኑ ያደርጋችኋል። እና በተቻለ መጠን as soon as possible cash flow ኣችሁን secure ለማድረግ ሞክሩ። አምስተኛውና my most favorite, ቢ ሶ ጉድ ዜይ ካንት ኢግኖር ዩ። ይህንን መጽሐፍ review አድርጌዋለሁኝ። So general ሀሳቡ ምንድን ነው? የትኛውም የምትሰሩት ስራ ላይ ጎበዝ ከሆናችሁ ማንም ignore አያደርጋችሁ። ማንም like ignore መደረግ አትችሉም ስራችሁ ላይ ጎበዝ ከሆናችሁ። ለምሳሌ አንድ ትልቅ የተዘጋ international company አለ እኛ ሀገር፣ የእኛም client ኦች ነበሩና እዛ ውስጥ የሚሰሩ sales individuals በጣም ይሄ regional sales manager ምናምን የነበሩ ሰዎች highly skilled ናቸው። Market ኡ ላይ በጣም rare የሚባል skill ያላቸው ሰዎች ናቸው እና ልክ ከዛ መውጣታቸው እንደታወቀ ነው ሌሎች company ዎች በጣም በከፍተኛ raise ደሞዝ ጨምረውላቸው ሊወስዷቸው ሲደራደሩ የነበረው። እና ይሄ ሁልጊዜ market ኡ ላይ ያለ ነገር ነው። የሆኑ ሰዎች ይኖራሉ፣ ኢንጂነሮች ይኖራሉ፣ developer ኦች ይኖራሉ። የሆነ ቦታ ሲለቁ በእንትን ተፈልገው በመነጽር ተፈልገው ነው የሚገቡት። እነዛ ሰዎች at the end of the day entrepreneurs ናቸው ማለት ይቻላል። Skill ኣቸውን ነው፣ እውቀታቸውን ነው after all እየሸጡ ያሉት። እና የምትሰሩት ስራ ላይ ጎበዝ መሆንን I feel like ሁሉም ሰው መጀመሪያ ያለበት የቤት ስራ ያ ይመስለኛል። አሁን እንደ trend እያየነው አራት አምስት ነገር በአንዴ መሞከር፣ ሁሉም ላይ average የሆነ skill ይዞ መገኘት ምናምን ያ ለጊዜው survive ልታደርጉበት ትችላላችሁ፣ ግን long run የሚያሸንፈው የሆነ ነገር ላይ በደንብ ጎበዝ የሆነ፣ market ኡ ላይ ignore መደረግ የማይችል እውቀት ያለው ሰው ነው። በጣም ብዙ የ video editing የምን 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 ማስታወቂያ እናወጣለን። Apply የሚያደርገው ሰው አብዛኛው ሰው average የሆነ skill ያለው፣ አብዛኛው ሰው average ነው። Average ያልሆኑት ሰዎች ደግሞ already ስራ እየሰሩ ነው። ሚስጥር ልንገራችሁ፣ literally ሚስጥር ነው። ስራችሁ ላይ ጎበዝ ከሆናችሁ ስራ አታጡም። አበቃ። ስራ እየፈለጋችሁ ከሆነ ስራችሁ ላይ ጎበዝ አይደላችሁ ማለት ነው። ስድስተኛና የመጨረሻው fix your expectations ወይም expectation ኣችሁን fix አድርጉት። በጣም ሰዎችን emotionally damage የሚያደርግ ነገር ቢኖር expectation ነው። Expectation ሲባል ከ family ሊሆን ይችላል፣ ከጓደኛ ሊሆን ይችላል፣ የሆነ ጊዜ ካበደርናቸው ሰዎች even ሊሆን ይችላል። At the end of the day ማንም ለእኛ እንደኛ የሚያስብ የለም፣ right? ሁሉም ነገር expect እንዳደረግነው መንገድ መሄድ ከሆነ ማንም ጎበዝም የሚባል አይኖርም፣ right? So even ከምትሰሩት ስራ ራሱ የሆነ reward expect ማድረግ ተገቢ ነው ብዬ አላስብም at this point። ምክንያቱም አላማው መሆን ያለበት እኔ ለረጅም ሰዓት መስራት እችላለሁኝ ወይ፣ አምና የነበረው ዮናስ ዘንድሮ እየተሻሻለ ይመጣል ነው እንጂ እያንዳንዷ ከምሰራት ነገር የሆነ ነገር expect የማድረግ ከሆነ most probably ህይወት ላይ satisfied አልሆነም። በጣም ብዙ complain የሚያደርጉ ሰዎች ስትመለከቷቸው፣ በህይወት ደስተኛ ያልሆኑ፣ satisfied ያልሆኑ ሰዎች ስታዩቸው አብዛኛው complain የሚያደርጉበት ነገር የሰራንበት ነገር reward የት አለ ከሚል ነው። Right? እኔ እዚህ ቦታ እኮ ይሄን ያህል እንደዚህ እንደዚህ እየሰራሁ ነበረ፣ ግን ምንም አላገኘሁበትም። Like relationship ላይ ይሄን ያህል ዓመት ቆይቻለሁ፣ ግን ምንም አላገኘሁበትም። So focus ኡ መሆን ያለበት እኛ የምንሰራው የምናስገባው input ላይ፣ ይሄን ያህል የቆየሁበት ነገር ላይ ምን ያህል ሰርቼበታለሁ፣ ምን ያህል ለፍቼበታለሁ ነው እንጂ ከዛ ነገር ምን ያህል አግኝቼበታለሁ የሚለው expectation በጣም ሊጎዳን ይችላል። So በተቻለ መጠን ስራ ስትሰሩም ሊሆን ይችላል፣ የሆነ አዲስ trendy ነገር ሰምታችሁ "Oh, this is good፣ በቃ እነገሌማ ገንዘብ ካገኙበት እኔም አገኝበታለሁ" ብላችሁ የምትገቡበት ነገር most probably እነሱ እንዳገኙት even ላታገኙ ትችላላችሁ። So በተቻለ መጠን expectation ኣችሁን fix ካደረጋችሁ በመንገዳችሁ ላይ ምንም ነገር ቢመጣ ሳትገረሙ ማለፍ ትችላላችሁ። አራተኛው in-person workshop ኣችን የፊታችን መስከረም 14 ቅዳሜ ቀን ይሆናል ወይም September 14። በአሁኑ location ቀይረናል። ሰፋ ያለ ሰው ነው የምንቀበለው። ቦሌ ቡልቡላ ሬፈንቲ ሞል ሶስተኛ ፎቅ ላይ ሀቢትስ coworking space፣ እዛ ላይ እስከ 300 400 ሰው ማስተናገድ እንድንችል ብለን እንጠብቃችኋለን። የአሁኑን ወርክሾፕ የተለየ የሚያደርገው አንደኛ የሞሃንበሳ community ያችንን አንደኛ ዓመት celebrate እናደርጋለን። ከዛ በተጨማሪ ደግሞ በዚህ ዓመት የትምህርት material ኦችን ደብተር፣ እስክሪብቶ መግዛት ለማይችሉ ወላጆች የተማሪዎቻቸውን ደብተርና እስክሪብቶ ወጪ ስለምንሸፍን እናንተም community ያችንን የዚህ የ charity activity ላይ participate እንድታደርጉ ስለምንፈልግ መግቢያው የሚሆነው ሁለት ደብተርና ሁለት እስክሪብቶ ይዞ መገኘት ነው። ቦታው ትንሽ ራቅ ሊል ስለሚችል ወርክሾፑን የምናደርገው ከቀኑ 8 ሰዓት ተኩል እስከ 12 ሰዓት ድረስ ነው። So ቀድመን እንጨርሳለን፣ ሁላችሁም ቶሎ እንድትመለሱ ማለት ነው። So ቅዳሜ እንገናኛለን። Guest ኦች ይኖራሉ፣ giveaway ዎች ይኖራሉ። እንደተለመደው በጣም interactive የሆነና አሪፍ ጊዜ ነው የምናሳልፈው። ቅዳሜ እንገናኝ። So የእኔ ህይወት ላይ በጣም ትልቅ ለውጥ አምጥተዋል ብዬ የማስባቸው ስድስቱ የህይወት principle ኦች እነዚህ ናቸው። I hope እናንተንም ይጠቅሟችኋል ብዬ አስባለሁኝ። በሌላ ቪዲዮ እስክንገናኝ ድረስ